በድንገት መንገድ ጠፍቶኝ ሲጨነቅ አግኝቼው አብረን የተጓዝነውና ሰው ይሁን መንፈስ፣ ቆሌ ይሁን ጂኒ እስካሁን ድረስ ስላልተረዳሁትና በመንገዳችን ላይ ስላጋጠመኝ አስጨናቂና አስፈሪ ሌሊት ሁሉ የማወራችሁ አለኝ። እንዲሁም ማንነቱን ስላላወቅኩት ድንገት አረፍ ካለበት ስለተሰወረው ይህ ሰው ይሁን መንፈስ፣ ጋኔን ይሁን ሌላ አካል የምነግራችሁ አስጨናቂና አስፈሪ ጉዳይም አለኝ። እጅግ ምስቅልቅል ያለ፣ እጅግ አስጨናቂና እጅግ ሚስጥራዊ ጉዞዬን ተከታተሉኝ። ከዕለታት በአንዱ ቀዝቃዛ ዕለት ፀሐይ ከማደሪያዋ ሳትወጣም ጨረቃና ከዋክብት ዝናብ ባዘለ በጥቁር ደመና ተሸፍነው በውርጭ የተመላ ካፊያ አግድም ይወርዳል። ከማደሪያ የተነስቼ ጸሎተ ማርያምንም አደረስኩኝ። በድንገት ሌሊት ተደውሎ የተላከብኝ መልእክት ነበረም። ጨርቄን ማቄን ሳልል ከማደሪያ የተነስቼ እንድጓዝ ያደረገኝ። ለጉዞ የሚያገለግሉ ዕቃዎችን አሰናድቼ ለምግብነት የሚሆነኝን ቆሎ በፌስታል ቋጥሬ ጭፍናውን መንገድ ለመጓዝ የሚያዳግት ድቅድቅ ዝናባማ ጨለማ መንገዴን ተያይዤዋለሁ። ሰላም በመላው ዓለም የምትገኙ ውድ አድማጭ ተመልካቾቼ እንደምን ሰነበታችሁ? እንደሚታወቀው በዚህ ቻናሌ ውስጥ የተለያዩ የኢትዮጵያ ክፍል እየዞርኩኝ ታምራዊ፣ ጥበባዊ፣ ሃይማኖታዊ የሆኑ አንድምታ ያላቸውን እጅግ አስደናቂ የሆኑ ታሪኮችን ለእናንተ አቀርባለሁ። እኔ በስራዬ የተለያዩ ጥንታዊ ታሪካዊና ሃይማኖታዊ ቦታዎችን በማሰስ በመፈለግና የምርምር ስራዎችን በመስራት በተቻለኝ አቅም የትውልድ ኃላፊነቴን ለመወጣት ሞክራለሁ። በእነዚህ ጉዞዎች እጅግ አስገራሚና ታምራዊ የሆኑ ሁነቶች ያጋጥሙኛል። ለእናንተ ይጠቅማል ብዬ ያሰብኩትንና ምናልባት ገዳማትን በሚገባ ያስተዋውቃል ብዬ ያሰብኳቸውን ሐሳቦችና ታሪኮች ለእናንተ በማቅረብ እገኛለሁ። ከሀገር ውስጥና በሀገር ውጭ ያላችሁ ኢትዮጵያውያንና ኤርትራውያን ወገኖቼ በተለያየ አጋጣሚ ሐሳቦቹን እየደገፋችሁ ትገኛላችሁ። ለዛሬ ደግሞ አንድ ያጋጠመኝን እጅግ እጅግ አስደናቂ የሆነ ከአእምሮ በላይ የሆኑ ጉዳዮችን ይዤላችሁ እመጣለሁ። ለጉዞ የሚያገለግሉ ዕቃዎችን አሰናድቼ ለምግብነት የሚሆነኝን ቆሎን በፌስታል ቋጥሬ ጭፍናውን መንገድ ለመጓዝ የሚያዳግት ድቅድቅ ዝናባማ ጨለማ መንገድን ተያይዤዋለሁ። የገዳማት የዓመት ክብረ በዓልን ለማክበር ሳስብ ከዕለቱ ቀን ቀደም ብዬ ገዳሙ ጋር የመገኘትና የመሰንበት ልምዱ አለኝ። በዚህም ልምዴ በርካታ ገዳማውያን ወዳጆችን አፍርቻለሁ። ዓለም ስታዝለኝ የማርፍባቸው፣ መንፈሴ ሲታወክ የሚያድሱኝ፣ በዓለም ፈተና ስወድቅ በኃጢአት ቀንበር ሲያዝ በተስፋና በጸሎት የሚያበረቱኝ አባቶችን አግኝቼበታለሁ። የገዳማውያኑ ሕይወት ራስን የመግዛት ጥበብ፣ ዓለምን ቀድሞ የመረዳት ችሎታ፣ እጅግ የሚያስደንቅ የእውቀትና የምርምር ሐሳብ፣ ትዕግስት፣ የሕይወት ፍሬዋን ለመብላት የሚደረግ ጽናት በገዳማውያን አኗኗር ዘዬ ውስጥ አስተውያለሁ። እጅግ ከፍተኛ የሆኑ አዋቂዎችና ተመራማሪዎች ዓለምን ንቀውና ዓለምን ሸሽተው በገዳም የሚኖሩ ታምራዊና ድንቅ ጉዳዮችን የሚያደርጉ መነኮሳትንም አገኛለሁ። ለዚህ ነው ከክብረ በዓል ቀደም ብዬ የምገኝበት ምክንያት። ይህንንም ታሳቢ አድርጌ ረጅሙን መንገድ ሳይመሽ ለመቋጨት ነበረ። በዝናባማው ሌሊት ግርማው በሚያስፈራው መንገድ መንገዴን ሀብዬ ጀመርኩት። ከተወሰኑ የመኪና ጉዞ ከሰዓታት በኋላም ወደ ገዳሙ ለመሄድ በኮረብታማ ተራሮች በዛፍ በተጠቀጠቁ ደኖች ውስጥ ረዘም ያለ የእግር መንገድ መጓዝ ግድ ነበረ። ይህ ጉዞ ደግሞ አብሮ የሚጓዝ መንገደኛ ከሌለም ለአደጋ እጅግ ተጋላጭ ያደርጋል። የተለያዩ አውሬዎች እንዲሁም ወንበዴ ሽፍታዎች እንዳሉበት ለሚወራ በዚሁም አካባቢ መንገደኞች በአብሮነት የመጓዝ ልምድ አላቸው። ወደ ገዳሙ ለመጓዝ መንገደኞችን መጠበቅ ነበረብኝና ከአነስተኛዋ ከተማ ካለው ዳገት ወጥቼ ወደ ገዳሙ የሚወስደንን መንገድ ላይ ከሚገኘው ቋጥኝ ጥላ ስር ተጠልዬ አብሮ የሚጓዝ መንገደኛ ይመጣ ብዬ አይን አይን እመለከታለሁ። ለሰዓታት ከዚሁ ቋጥኝ ስር ካለው ጥላ አቅጣጫ እየቀያየርኩ በመጠለል መንገደኛን መጠባበቅ ጀምሬያለሁ። የመጣ ግን አልነበረም። በጥቁር ፌስታል ከያዝኳት የሽምብራ ቆሎ እየዘገንኩ እቆረጥማለሁ። ከኮረብታው ስር ያለችውን ቀጭን መንገድ ሰው አይባት ዘንድ እየተመኘው አሻግሬ እመለከት ጀመርኩ። የመጣ አንድ ሰው ግን አልነበረም። ወደረኛዋ ከደመናዋ ስር በስሱ የወጣችው ፀሐይ ወደ ማደሪያዋ እየገሰገሰች ጀንበሯንም እያዘቀዘቀች ትገኛለች። ብቻዬን ለመጓዝ በተደጋጋሚ ተነስቼ ከዚህም በፊት በዚህ መንገድ ላይ ብቻቸውን የሄዱ ሰዎች ያጋጠማቸውን ችግሮችም ስለሰማውና ስለነገሩኝ ተመልሼ እቀመጣለሁ። ከአነስተኛ ከተማ ቀመስ ገጠርም ርቄያለሁ። እናም በመጨረሻም ጊዜ ወዘልውጥ ሰውን የማትቀበል ስለሆነች በመሸም መመለስ እፈራሁም። ወደ ገዳሙም ብቻዬን ለመሄድ ልቤም ተሸበረ። ከቋጥኙ ላይ ወጥቼ አይኖችን በየአቅጣጫው እየወረወርኩ መጠለያ ቤተክርስቲያን አገኝ ብዬ በአይኖቼ አስሳለሁ። ነገር ግን ከተጠቀጠቀ ጫካ ስር መርፌ እንደመፈለግ ያክል ተሰማኝ። የፀሐይዋ ጉዞ ያለ ወትሮዋ የፈጠነ መሰለኝ። ምናለ የኢያሱ ወልደ ነዌን ጸጋ ባደለኝ ወይ ደግሞ ከጠቢባኑ ጥበብን ብካፈል እንደ ገባውን ምድር ፀሐይን ከማደሪያዋ አዘገያት ጨረቃንም ከቤቷ አጽናት ነበር ብዬም ተመኘው። ከተወሰነ ጊዜ በኋላም ከተቀመጥኩበት ቋጤ ስር አሻግሬ ስመለከት ወደ እኔ እየመጣ ያለ ነገርም ተመለከትኩም። ሰው ይሁን እንስሳ መለየት የማልችልበት ሁኔታ ነበር። ምክንያቱም ብርሃኑ እየጠፋ ጨለማው እየነገሰ ነበርና። እየቀረበ ሲመጣ ሰው እንደሆነ ግን ተረዳሁ። ምን አይነት ሰው ይሆን የሚለው ሌላ ጭንቀትም ሆነኝ። እንደ ዘኪዮስ ያጠሩ ቡናማ አስኬማ የምንኩስና ቆብ አድርገው ግራጫ ቀሚስ እንደ ነገሩ ትከሻቸው ጋር ያገለደሙት ቢጫ የመነኮሳት ፎጣ የለበሱ ከጀርባቸው ጆንያን ያዘሉ በቀኝ እጃቸው ከስሩ ጦር መሰል ከላይ መስቀል ያለው የብረት መቋሚያን የያዙ መነኩሴ ነበሩ። እፎ ያልኩኝ ክርስቶስ የላከልኝ መልአክ እንጂ ሰው እስከማይመስሉኝ ድረስ ተደሰትኩም። ለውሳኔዎች ሁሉ አማካሪ፣ ለችግሮች ሁሉ የጋራ ወሳኝ ሰው በማግኘቴ እጅጉንም ተደስቻለሁ። የያዝኩት የእጅ ስልክ ባትሪ ዘግቶ የሰዓቱን ሁኔታ ከፀሐዩ ይልቅ የምገምትበት አጋጣሚ አላገኘሁም። ፀሐይዋ ቀና ብዬ ስመለከት ሌቶላት ወደ ምዕራቡ ማደሪያዋ በር ተቃርባ የመግቢያ መስኮቶቿን ታንኳኳለች። እንደ መልአክ የወረዱልኝ መነኩሴ ሲጠጉኝ እግዚአብሔር ለኔ ሲል የላካችሁ መልአክ እንጂ ሰው አልመስለኝም አሉ። ካህን መነኩሴ መሆናቸውን ባንገታቸው ስር በወረደው በወፍራም በተገመደ ክር ያንጠለጠሉትን የብረት መስቀል አይቼ ከጉልበቴ በርከክ ብዬ ቡራኬን ተቀበልኩኝ። ለስለስ ባለ የደካማ ሰው ድምፅ ሰላምታ ሰጡኝና በዚህ ሰዓት ብቻዬን ለምን እዚህ እንደተገኘው ጠየቁኝ። ወደ ገዳሙ ለመሄድ ፈልጌ መንገደኛ ስጠብቅ እንደመሸብኝ አስረዳዋቸው። በእኔ ወደዚያው ነኝ ተከተለኝ ብለው ፈጠን ፈጠን አሉ። እንዴ አባቴ መሽቷል እኮ፣ መንገዱ ደግሞ ከ3 ሰዓታት በላይ የእግር መንገድ ነው። ስለዚህ በአቅራቢያ መጠጊያ እንፈልግ አልኳቸው። አይ አይ መነኩሴ ከበዓቱ ከመኖሪያው ወጥቶ አያድርም። በላ አቋራጭ መንገድ ስላለ በዚህ እንሄዳለን። ባይሆን ለአውሬና ለሽፍቶች ጸሎተ ማርያምን እየደገምን እንጓዛለን በማለት አጽናኑኝ። መንገዳቸውንም ቀጠሉ። እጅግ በሚገርም እምነት በሙሉ ልቡና መንገዱን ሲጀምሩ ወደ ራሴ እንዳይ የማንነቴን ዝቅታ የእምነቴን ውሃ ልክ እንድመለከት አደረጉኝ። እንዲህ ያሉ ባለ ጽኑ እምነት ክርስቲያን ባለበት እኔም ክርስቲያን ተብሎ የመጠራት የሞራል ልዕልና ከኔ ራቀ። ቢሆንም አማራጭ ስለሌለኝ ከአማኝ በጎደለ እምነት በፍራቻ በርኖስ ተሸብቤ ከኋላቸው መንገድ ጀምሬያለሁ። አባ ገብረ ሕይወት እንደሚባሉ ተዋውቀን የኔንም ስም ነግሬያቸው ከያስኳት ጥቁር ፌስታል ቆሎ ዘግነን እያወጋን ባለ ግርማውን ጫካ ደረት ደረቱን እየገመስን እንገሰግስ ጀመረ።
ስለ እርሳቸው ልጅነት፣ የወጣትነት ሕይወት፣ ኑሮ፣ የገዳማዊ ሕይወት እንዴት እንደተመሰረተ ሁሉ ከላይ ከላይ በጥያቄ ይዣቸዋለሁ። በፈገግታ በታጀበ አነጋገር ይመልሱልኛል። በደጋው አካባቢ በ1940ዎቹ መጀመሪያ እንደተወለዱ እንዲሁም በልጅነታቸው አባታቸው እንደሞቱና በእረኝነት ኑሮ የልጅነት ሕይወታቸውን እንዳሳለፉ፣ በእረኝነት ላይ የእግዚአብሔር ጥሪን ሰምተው ወደ ገዳም ሊሄዱ ሲያስቡ ያለ ቤተሰብ ሊድሯቸው ሲሉ በሌሊት ሸሽተው እንደሄዱ፣ ለረጅም ዓመታትም በተለያዩ ቦታዎች እንደተዘዋወሩና ይህንን የምንኩስና ሕይወትም ከፈጸሙ ከ40 ዓመታት በላይ እንደሆናቸው ደስ በሚል አነጋገር በሹክሹክታ መሰል ቁም ነገር ፈገግ እያሉ እየነገሩ መንገዳችን ቀጥለናል። ከብዙ ድካም በኋላ ጋራ ሸንተረሩ ዱርና ባይሩን የአራዊቱን ጩኸት አሳልፈን በድንግዝግዝታ ምሽት ግርማው በሚያስፈራ ጨለማ ውስጥ አልፈን ከሩቅ የሚታይ ብርሃን አዘል ብልጭ ድርግም የሚል የኩራዝ ጭላንጭል ሲታየኝ ሌላ ዓለም የገባሁ ያክል የተስፋዋን የከነዓን ምድር አሻግሬ ያየሁ ይመስል ደስታና ሲቃ ተሰማኝ። ደርሰናል ደርሰናል አሉ በዝግታ። በል ዛሬ ወደ እንግዳው ቤት ለመሄድ ሰዓት ስለመሸ ከኔው ዘንዳ ታርፋለህ ነበር ያሉኝ። ከጫካው ስር ቤተክርስቲያኑ አለ። ክብ ሰርቶ አምሮና አብቦ የሚታየው ዛፍ ከልሎታል እንጂ። ቤተክርስቲያኑ አለበት ወዳሉኝ አቅጣጫ ተሳልሜ እሳቸው ከፊቴ እኔ ደግሞ ከኋላ ወደ በዓታችን ተጓዝን። የመነኮሳቱ በዓት ጣሪያው ከሳርና ካገዳ የተሰራ፣ ቋሚው ደግሞ ከባህር ዛፍ እንጨት የሚዘጋ የጎጆ ቤት ነው። ጭል ያሉ የመነኮሳት ጎጆዎች እያለፍን ቁልቁል እንወርዳለን። ራቅ ራቅ ብሎ ከሚታዩት የኩራዝ መብራቶችና ከወዲያ ማዶ ነፋሱ ይዞት ከሚመጣው የእንጉርጉሮ መሰል ዜማ ውጭ ጭር ያለ ባለ እርጥበት ያዘለ ሞገደኛ ነፋስ ያየለበት እጅግ አስደናቂ ስፍራም ነበረ። ከዋርካውም ስር በዘፈቀደ የተቀለሱ አምስት በዓቶች አንዱ የአባ ገብረ ሕይወትን ነበረና ወደ በዓታቸው ገባን። ከመቅረዙ ላይ ያለውን ኩራዝ በማንሳት ላምባ ጨምረው ለኩሰው መልሰው ማስቀመጡትን። ያለው ጋግራ የቆመችው ጎጇቸው በቀይ አፈር የተለቀለቀች፣ በግራና በቀኝ በኩል መደብ የተሰራች፣ በርካታ መጻሕፍትን ከቅል የተሰራ ገንበራ መጠጫና በአከርማና ሰቤት የተሰፋ የምግብ መመገቢያ የያዘች አነስተኛ ቤት ነበረች። የበግ ለምድ ከመደቡ ላይ ዘርግተው እንድቀመጥ ጋበዙኝና በገንበራ ውሃ አዘጋጅተው እኒያ አረጋዊ እግሬን ሊያጥቡ ተንበረከኩም። የገዳሙ ስርዓት ቢሆን እንኳን ይህንን ፈጽሜ እሺ እንደማልላቸው በግድ አሳምኜ የገዳሙ ምግብ መኮሬታ በበርበሬ እንደበላ ሰጠው ወደ ጸሎታቸው ተመለሱ። ከተዘጋጀልኝ ምኝታ በሳሩ በኩል የሚንጠባጠበው ዝናብ ከለበስኩት የብርድ ልብስ ውስጥ ሰርጎ በመግባት አባነነኝ። ድቅድቅ ጨለማ ገርበብ ብሎ ከተከፈተው የጎጆ በር ጀርባ ሲታየኝ በሩን ሳይዘጉ ረስተውታል በማለት በለውሳስ ድምፅ አባ አባ ብዬ ብጣራ ምላሽ ግን የለም። ኩራዙን ለኩሰው ያስቀመጡበት ክብሪትም በደበሳ አስሼ ኩራዙን ሳበራ አባ ከምኝታቸውም አላገኘኋቸውም። ከሌሊቱ ግርማ ይልቅ እንደ ሙዚሬ የሚያፏጨው ነፋስና ምድርን የሚያናውጣት ነጎድጓድ፣ በዳሰሳዋ ጣሪያ የሚፈሰው ዝናብ፣ በጎጆዋ ሽንቁር በኩል የሚያልፈው የመብረቅ ብልጭታም ለተምጽአት የቀረበ እስኪመስል ድረስ መድረሻ እስካጣስ ድረስ አስጨነቀኝ። ከተኛውበት ራስጌ በኩል በለሰለሰ አራት ማዕዘን ወፍራም ብራና የተቀመጠች የወይን ፍሬ ተመለከትኩም። ከመተኛቴ በፊት ቢሆን አስተውል ነበር አልኩ። ግን ከአባ ገብረ ሕይወት ለሆነ ጉዳይ በአጋጣሚ ያስቀመጧትም መሰለችኝ። ዶፍ ዝናብ የሚወርድባት፣ ውዥንብር የሚያናውጣትና የሚያወዛውዛት ጎጆ እንደ ቅቤ አንጓች ወደ ግራና ቀኝ ይንጣታል። ከአንደበቴ የማጠፋው ከብዙ መከራ የታደገችኝን ጸሎተ ማርያም እየጸለይኩ የአባ ገብረ ሕይወትን መምጣት እጠባበቃለሁ። ብዙ ጊዜ መነኮሳት ቀን ሲሰሩ ውለው ሰፋ ያለ ጸሎት የሚያደርሱት ሌሊት እንደሆነ አውቃለሁ። ይህ በተደጋጋሚም ስለገጠመኝ አውቀዋለሁ። ስለዚህ በዓታቸው ስለያዝኩባቸው ቤተክርስቲያን ለጸሎት ሄደው እንደሆነ ጠረጠርኩም።
በዚህ ዶፍ ዝናብ እንዴት ሆኖ የሚለው ደግሞ ሌላ ሐሳብ ሆነኝ። የነፋሱ አነፋፈስ ከሚያሳየው ድምፅ አንጻር የነፋሳቱ መነሻ መስኮት እምብርት ላይ ያለው እስኪመስለኝ ድረስ አጠራጠረኝ። ስለ ገዳሙ ለማወቅ ያለኝ ጉጉትም ይበልጥ ጨምሯል። በጎጆዋ ሽንቁር በኩል የሚነፍሰው ነፋስ በደሳሳዋ ጎጆ እያፈተለከ የለኮስኳትን ኩራዝ በተደጋጋሚ ያጠፋብኛል። በዛ ላይ ኩራዟ ላምባ አንሷት እርግብ እርግብም ትላለች። ወደዚህ ገዳም የሄድኩበት ምክንያት ከሚከበረው ዓመታዊ ክብረ በዓል ባሻገር የማስሰውና የምፈልገው እውነትና እውቀት ከቦታው ካሉ መነኮሳት መልእክት ደርሶኝ ነበረ ወደዚሁ ያቀናሁትም። ቢሆንም እንዳሰብኩት ሳይሆን በሚያስፈራው ሌሊት የመነኩሴው ድንገት መሰወር አይሎ የመጣውበት ከማሳካት ይልቅ ነግቶ ማየትን እስክመኝ ድረስ ተጨንቄያለሁ። የእኒያ መነኩሴ በድንገት መሰወር ብዙ ሐሳብን ጭንቀትን ውስጥ አለኝ። ስሰማው ያደግኩት ሰው መሰል የጂኒና የቆሌ ታሪኮች ይሆኑ የሆኑ እስኪመስለኝ ድረስ አስጨንቆኛል። በሕይወቴ ካሳለፍኳቸው ፈታኝ ሌሊቶች ይህ የማይረሳ የቅዠት ዓለም የሚመስል ዋናው የሕይወት ገጠመኝና ፈጽሜ የማረሳው ነው። ሰማዩ ወጋገን እየለበሰ ዝናቡም ቀለል ያለ ካፊያ እየሆነ ከዚያ ሁሉ ጭንቀት ምድሪቱ ተገላግላ የፀሐይዋን መውጣት እኔም እርሷም ትንጠብቃለን። የጨለማው በርኖስ ተገፎ በደመና የተሸፈነ የብርሃን ወጋገን ቦታውን ሲይዝ እፎ ያልኩም። አሁንም መነኩሴው አባ ገብረ ሕይወት አልተመለሱም። በማለዳም ተነስቼ ምድሩ በሳር በተመላ ጤዛማ ሜዳ አልፌ ወደ ቤተ ክርስቲያኑ ውስጥ ማቀናው። ይህንን ብርሃን ያሳየ ጌታዬን አመስግኜ የመነኩሴው ድንገት መጥፋት አሳስቦኝ ስለ ሁኔታው ላጠያይቅ በአቅራቢያ ወዳሉ በዓቶች አቀናውና ፈለኩም። አካባቢውም ጸጥ ረጭ እንዳለ ነው። ድምፄን ጎላም አድርጌ ሰላምታ ሰጥቼ ከጎጆዋ ውስጥ ይመስገን ፈጣሪ የሚል መልስ ጠባበቅ ጀመረ። ከዛኛው ማዶ ካለች ደሰስ ካለች ጎጆ ይመስገን ፈጣሪ የሚል መልስም አገኘው። ቢጫ የመነኩሴ ፎጣ ደርበው የለበሱ ጎልማሳ መነኩሴ አስኬማቸውን እያስተካከሉ ከጎጆ በዓታቸው ብቅም አሉ። እንደምን አሉ? አንድ ነገር ጨንቆኝ ላወያየዎት ነው የመጣሁት ብዬ አቀረቀርኩም። ከሩቅ አገር ነው የመጣሁት ብዬ አንገቴን ስሰብርም ምነው ምነው ምን ገጠመህ ልጄ አሉኝ። አባ ገብረ ሕይወት የሚባሉ መነኩሴ ያውቃሉ አልኳቸው። እርሳቸውም ለማስታወስ እየሞከሩ አባ ገብረ ሕይወት አባ ገብረ ሕይወት፣ አይ አይ እንዲህ የሚባል መነኩሴ በዚህ አላየሁም። በእጃቸው የመጋቢውን ቤት እያመለከቱ ግን በይበልጥ ከመጋቢው ዘንድ ሂድና እሳቸው መነኮሳቱን በደንብ ያውቋቸዋልና እዛ ይጠይቁ አሉኝ። ከተጠቆምኩበት ቤት ሄድኩኝ። መጋቢውን ዘለግ ባለ ድምፅ ሰላምታ ስሰጣቸው መልስ የለም። በጀርባ በኩል ሲሄድ ከጎጆዋ ጀርባ ያሉ እጽዋቶችን ይኮተኩታሉ። ሰላምታዬን አቅርቤ አባ ገብረ ሕይወት የሚባሉ ሰውዬ ጋር ትላንት በምሽት ተጉዘን ከገዳሙ እንደደረስን በእጄ እየጠቆምኩ ከበዓታቸው እንዳሳረፉኝ መኮሬታ አቅርበውልኝ ራቴን እንደበላሁና እንደተኛሁ በሌሊት ከእንቅልፌም ስነሳ መነኩሴውን እንዳጣኋቸው በመጥፋታቸውም እንደተጨነኩ እና እጅግ በጣም እንዳዘንኩ ነገርኳቸው። ምናልባት እርሳቸውን በደንብ ያላየኋቸውና ያላወቅኳቸው መነኩሴ እንዲሁ ለረጅም ሰዓታት አብረን ተጉዘን የመጣን እንጂ ከዚህ በፊትም ሰምቻቸው አይቻቸውም አላውቅም። ፊታቸው እንኳን ምን ይመስል የሚሉኝን ቢጠየቅ ይህን ያክል በደንብ ያየኋቸውም ሰው አይደሉም አባቴ አልኳቸው። ልጄ አሉ፣ አባ ገብረ ሕይወት የሚባል መነኩሴ እዚህ የለም። ያ የጠቆምከኝ ቤት ሰው አይኖርበትም። ከተዘጋ ረጅም ጊዜው ነው። አዲስ መነኩሴ ሲመጣ ታይቶና ተመዝኖ ሊሰጠው የተዘጋጀ ቤት ነው። ደግሞስ መኮሬታ ነው የተመገብነው ነው ያልከኝ አሉኝ። አዎ ከዳጉሳ የተዘጋጀ ምላስን ያዝ የሚያደርግ አልኳቸው። እንግዲያውስ የገዳሙ ምግብ ዳቤ እንጂ መኮሬታም አይደለም። አካባቢው ደጋ ስለሆነ በብዛት የገብስ ምርት እንጂ ዳጉሳ መሬታችን አያበቅልም አሉኝ። ካለሁበት ደርቄና ፈዝሼ ስርበተበት ተመለከቱኝ። ትላንትን በቅጀት ውስጥ ያለፈ ህልም እንጂ ኑሮ ያለፈ አልመስለኝ አለ። ጤነኛ መሆኔም ተጠራጠርኩ። ሰው መሰል የተጫወተብኝ ባዕድ ፍጡር የሆነ ወይስ የአየር አጋንንት እንደ ሰው የሚያወራ የሚያናግር ሰውን የሚመስሉ ጂኒና ቆሌ ሆኑ አልኩኝ። እጅግም ተጨነቅኩኝ። መነኩሴውም በጣም ተጨነቁ። እየነገርከኝ ያለው ነገር እውነት ነው? እዛ ቤት አድራችኋል? ምን አይነት ታምር ነው የምትነግረኝ? እኔ ነኝ ፍቃድ የምሰጠው። መነኮሳያቱ ሲመጡ የሚያመለክቱም ለኔ ነው። ይህ ያሳየ ቤት ግን ለዘመናት የተዘጋ ባት እንጂ ማንም የገባበትም አልነበረም እና ብለው ቆዘሙ። ተጨነኩም። እጅግ በጣም ግራ በመጋባት ስሜት ውስጥ ዋተትኩኝ። ታዲያ ምንድን ነው? ሰው ነው ወይስ ምንድን ነው አልኩኝ። እባክዎትን መፍትሄ ያምጡልኝ፣ እኔ እየተጨነቅኩ ነኝ አልኳቸው። አይ ልጄ ብለው ቁጭ አሉ። መነኩሴው ሐሳብም ማሰብ ጀመሩ። ስለ ሁኔታው ጠየቅኳቸው። ምን ሊሉኝ እንደሚችሉ ደጋግሜ ደጋግሜ አይናቸውን እያየሁ አወራኋቸው። መጋቢው መነኩሴ መጨነቄን ሲመለከቱ አረጋግተው አስቀመጡኝ። ጸሎት አድርገው ጸበል እንዲጠምቁኝ ተማጸንኳቸው። ለረጅም ሰዓት ድርሳናትን ደግሞ ጸበሉን ጠመቁኝ። ቢያንስ መንፈሴን የሚያውክ ስሜት ስላልተሰማኝ ተረጋግቻለሁ። ስለ ሁኔታው ጠየቅኳቸው። ምን ሊሆን ይችላል አባቴ አልኳቸው። እኔም ግራ ገብቶኛል ልጄ፣ ምናልባት አሉ ግራ በመጋባት ስሜት፣ አንዳንድ መነኮሳት ከኢትዮጵያ ጫፍ ወደ ሌላኛው የኢትዮጵያ ጫፍ ሲጓዙ ወይም የገዳማቱ ላይ ሲሄዱ የሚጓዙት በእግር ነው። በዚህም አጋጣሚ ሲመሽ የተለያየ ቦታንም ያድራሉ። እኒህ መነኩሴ ድንገት ከዚህ የነበሩ ግን አሁን ሌላ ገዳም ውስጥ የሚኖሩ ሲጓዙ መሽቶባቸው ወደዚህ ሲያመሩ አንተ ጋር ተገናኝታችሁ ድንገት እዚህም አርፈው ሰው ሳይነሳ በሌሊት ጉዞ ጀምረው ሊሆን ይችላል አሉኝ። እኔን ለማጽናናት ያመጡት ሐሳብ እንደሆነ ገምቻለሁ። ለምን በሌሊት መሄድ አስፈለገ? ለምንስ አይሰናበቱኝም? በዝናብና ነጎድጓድ እንዴት ሊሄዱስ ቻሉ? ሌላው ደግሞ የወይን ፍሬን ነገርስ ከመሄዳቸው ጋር የሚያገናኘው ነገር ይኖርን ወይስ አጋጣሚ የሆነ ነው አልኳቸው። የምን የወይን ፍሬ አሉኝ። ከትራሴ ጋር በብራና ላይ የተቀመጠች የወይን ሐረግ ፍሬ አግኝቻለሁ አልኳቸው። መጋቢው መልስ ይሰጡኝ ዘንድ አይን አይናቸውን አያቸዋለሁ። መጋቢው ቀጠሉና እዚህ ቦታ ላይ ለእንግዶች በርካታ እንቆቅልሽ የሆኑ ክስተቶች በየጊዜው ይከሰታሉ። ያንተ ግን ትንሽ ለየት ያለ ነው ልጄ። እስኪ ስለ ሁሉም ነገር እግዚአብሔር ያውቃል፣ ብዙ አትጨነቅ አሉኝ። ቀጠሉና ስንት ሰዓት ነበር ወደዚህ የመጣችሁት አሉ። ሰዓቱን እንኳን አላስተዋልኩትም። ነገር ግን መንገድ የጀመርነው ፀሐይዋ ከመግባቷ ወዲያውኑ ቢያንስ የ2 ሰዓት የእግር ጉዞ ደግሞ በመንገድ ተጉዘናል አልኳቸው። ዳገቱን በስተቀኝ ትተን በጥቅጥቁ ደን ውስጥ ነበር የመጣነው አልኳቸው። መጋቢው እጃቸውን ባፋቸው ላይ ጭነው በመገረም በጫካው በኩል ነው እንዲያልፋችሁ የመጣችሁት አሉኝ። ጭንቅላታቸውን በመወዝወዝ ሐዘን መሳይ ግርምታቸውን ገለጡልኝ። ሁኔታቸውንም ተመልክቼ ምነው አባቴ ምን ችግር አለው አልኳቸው። መጋቢው ግን እያዳመጡኝም አልነበረም። በነገርኳቸው ነገር ተገርመው አእምሯቸው የፈጠረባቸው ጥያቄ ጋር ትግል የገጠሙ ይመስሉኛል። እስኪ የሆነ ቦታ ደርሼ ልምጣ ብለው ከአለቱ ላይ ያስቀመጡትን የመነኩሴ ፎጣ በስርዓቱ ተላብሰው ሄዱ። የሆነ ህልም ውስጥ የመዋዥቅ መሰለኝ። የሆነ ያለውን እውነት ከመረዳት ይልቅ ምትሃታዊ ምናብ ውስጥ እንዳለው ይሰማኛል። በእርግጥ በሕይወቴ በርካታ ገዳማትን ዞሬያለሁ፣ ብዙ እውቀትንም ተካፍያለሁ። የተለያዩ አስደናቂ የአኗኗር ዘዬዎችን፣ የአበው የገዳማት የአምልኮ ስርዓቶችንም ተመልክቻለሁ። ዓለም ላይ ተጽዕኖ ፈጣሪ የነበሩ ዓለማውያን ራሳቸውን ለፈጣሪ አስገዝተው በምንኩስና ስርዓት ሕይወታቸውን ሲመሩ፣ በገዳማቱ ውስጥ ሲመራመሩ፣ በእውቀትና በጥበብ ሲኖሩ፣ በተረጋጋ ሁኔታ ገዳማዊ ሕይወታቸውን ሲያስኬዱ ተመልክቼ ጽሁፍ እጾም ብያለሁ። አሁን የገጠመኝና እያየሁት ያለው ነገር ግን ከአእምሮዬ በላይ ሆኗል። በማያገባኝ እየገባሁ በማይገባኝም እየዞርኩ ሕይወቴን አደጋ ላይ ሊጥሉ የሚችሉ ክስተቶችንና ገጠመኞችን በእግዚአብሔር ቸርነትም አልፌያለሁ። የተዘዋወርኩባቸው ቦታዎች እጅግ በርካታ ልዩነት ቢኖራቸውም አንድ የሚያደርጋቸው ነገር የመነኮሳቱ ሕይወት፣ ማንነት፣ ጥበብ፣ እጅግ የተሰወረ ሚስጥራዊ መሆኑ ነው። ከዚህ ቦታ ላይ የገጠመኝ ነገር ግን መድረሻ ሆነ መጀመሪያው ያልተገለጠልኝ የተቆለፈ ቁልፍ ሆኖብኛል። መሆኑ ግራ ቢያጋባኝም እኔ ግን አሁንም ድረስ ተስፋ በሚመስል መቃተት ውስጥ ቁጭ ብዬ ጠብቃለሁ። ከተቀመጥኩበት አይኖችን ወደ ተለያዩ አቅጣጫዎች ስወረውር ከመጋቢው ቤት ራቅ ብለው ሁለት መነኮሳት አጥራቸውን ያጥራሉ። በዝግታ ወጣሁና ወደ እነርሱ ተጠግቼ ከወገቤ ጎንበስ ብዬ ሰላምታንም አቀረብኩላቸው። ባጸፈው ጎንበስ ብለው ሰላምታቸውን መለሱልኝ። ፈጠን ብዬ ሄጄ ጫፍና ጫፍ ለሁለት የተሸከሙትን የተቆረጠ የፓፓያ ግንድ ተቀበልኳቸው። እጅግ አረጋዊ ናቸው። ከ90 ዓመታት በላይ በምድር ላይ የኖሩ መሆናቸው ያሳብቃል። እጅግ የደከሙ መነኮሳት፣ አይኖቻቸው የፈዘዙ፣ አካላቸው እንኳን በቅጡ መሸከም የማይችሉ ተክለሰውነት፣ ገላቸውን ሙሉ መሸፈን ያልቻለ የተቀዳደደ ቀሚስ፣ እድፍ ያለች አስኬማ አድርገው ጎንበስ ቀና ይላሉ። ልቤን ሰበሩትም። የእውነት ያጡ የነጡ ድሆች ስለሆኑ ለሰውነታቸው ልብስ፣ ለእግሮቻቸው ጫማ ኑሮ የነፈገቻቸው መሰለኝ። ሁኔታዎቻቸውን በአትኩሮት ስመለከት ስለኛ እያሰብክ ነው ልጄ አሉኝ። አንደኛው ጠየም ብለው ኑሮ ያጎሳቆላቸው መነኩሴ ልቦናዬን ያነበቡት እስኪመስለኝ ተርበተበትኩ። ልክ እኮ ነው፣ ያው ታዲያ ተየት መጣህ አሉኝ። የተለመደ የመነኮሳት ጥያቄ ነው። ትንሽ ራቅ ይላል ብዬ የመጣሁበትን አስረዳው። በያዙት የብረት አንካሴ ለአጥር የሚሆን ገደል ሲቆፍሩ ከተቀመጥኩበት ፈንጠር ብዬ በመነሳት ላግዞት ላግዞት አልኳቸው። አይ አይ እንግዳ ክቡር ነው አሉ። እንደምንም ተቀብዬ ቁፋሮ ስጀምር እሳቸው እንዳሰቡት ስፋትና ጥልቀት መቆፈር ተስኖኛል። ቆይ ልጄ ቆይ ላሳይህ፣ እንዲህ ነው ብለው ከዚያ ከደከመ ገላ የማይታመን በጎረምሳ የምትቆፈሩት ደካማ ሲሏቸው ጠንካራ ሆነው ተገኙ። መኖር ባልችል እንኳን ስለቀደመ ኑሮቻቸው መጠየቅ፣ ስላለፈ ታሪኮቻቸው መስማት፣ ከኑሯቸው ኑሮ መካፈል፣ ከገጠመኞቻቸው ገጠመኞችን ማድመጥ፣ ከሕይወታቸው ሁሉ መማር ከመነኮሳቱ ዘንድ ልምዴ ነውና ከበዓታቸው ቁጭ ብዬ ለኑሮ ምግብን ለሕይወት ስንቅ የሆነኝን ምክርና ተግሳጽንም ተቀበልኩም። ይህንንም ኑሮ ወደውትና ፈልገውት እንጂ አጠው እንዳልመረጡትም ገባኝ። ስለ ሰማያዊ ልብስ ሲሉ ምድራዊ ልብሳቸውን ቀደዱ። ስለ ሰማያዊ መንግስት ሲሉ ምድራዊ ክብራቸውን አዋረዱ። ከሕይወታቸው ኑሮን ዘግኜ ክብር ሰላምታን ሰጥቼ ስወጣም ከኋላዬ ገብረ ሥላሴ አሉኝ። በእርግጥኛ ገዳዮቻችን ይምጡልን እንላለን። ነገር ግን ይህ ዘመን ለቀሪዎች እግዚአብሔር ከእናንተ ጋር ይሁን፣ ሰላም ሆኖ ድጋሚ ከተመለስክ ዛቲ ይእቲ መካኔ አሉኝ። ግራ ገባኝ። ምን ለማለት ፈልገው ነው? ስሜንስ እንዴት አወቁት አልኩ። ያቺ ነች ቦታዬ ብለው በያዟት እንጨት ወደ ለመለመች ተክል አመለከቱኝ። ዛቲ ይእቲ መካኔ፣ ያቺ ናት ቦታዬ። በፈገግታ በታጀበ ጥያቄ መሰል አደራ የነገሩኝ አንድ መልእክት አለ። ይህ ምን ማለት ነው? ደገሙ። ዞር አሉ። እንዲህም ብለው ነገሩኝ። ተጀምሮ የማይቋጭ ተወጥኖ የማይጠናቀቅ መንገድ ክፉ ናት አሉኝ። የጀመርከውን የህይወት መንገድ አጥብቀህ ያዘው። ተስፋ አስቆርጦ ወደ ኋላ እንዳያስመልስህ በጽናት ጠብቀው። ሞትህን እስኪያስመኝህ ድረስ በሕይወትህ ችግር እንዳይደርስብህ ተማጸን ፈጣሪህን አሉኝ። አደራ መንገድህን ግን ቀጥል፣ ሕይወት እንዳታጎሳቁልህ ወደ ኋላ እንዳታስቀርህ። ልጄ ሆይ ምናልባት ከመጣህ ዛቲ ይእቲ መካኔ ብለውኝ ቁልቁል ወደ ታች በጫካው መካከል ገብተው ተሰወሩኝ። እኔ ግራ ገባኝ። ምን ለማለት እንደፈለጉ ስለምንም እንዳወሩ አልገባኝም። ምናልባት የጀመርኳቸው ነገሮች ሁሉ በሚስጥር የተያዙ እነርሱ የሚያውቋቸውን ያላወቁት አንድ ነገር እንዳለ ገብቶኛል። ሰው አጥቼ ስንገላታ አጠር ያሉ እንደ ዘኪዮስ መልአክ የመሰሉ ሰው መጠው ታደጉኝ። ከዛም ሳላቃቸው በሌሊት በውሽንፍርና መከራና ጭንቅ በበዛበት ሰዓት ጥለውኝ ጠፉ። ማንነታቸው እንኳን የማይታወቅ ሰው ነበሩ። የወይን ፍሬ ሐረጉ ሚስጥርም አልገባኝም። ከዛም እኒህ ሰውዬ ዛቲ ይእቲ መካንየ፣ ደግመ ከመጣህ ቦታ ይህች ናት ብለው አንዳንድ ማስጠንቀቂያ መልእክትንም አብረው አጋሩኝ። መጨረሻው ምን ይሆን? ይህ የሚያጓጓና እጅግ የሚያስደንቅ ታሪኬ ነው። ከታሪኬ ላቋድሳችሁ፣ ከእውነቴ ላካፍላችሁ ፈልጊያለሁ። ምናልባት ተረትና ሐሰት ነው ብሎ ለሚያምን ሰው ምንም ማድረግ አንችልም። ይህ የህይወት ተሞክሮዬ ነው። በመላው ዓለም የምትገኙ ውድ አድማጭና ተመልካቾቼ ሁለተኛውና እጅግ አጓጊውን ክፍል ይዤላችሁ እመጣለሁ። በመላው ዓለም የምትገኙ ውድ ተከታታዮቼ እናንተ like እና subscribe share ም ስታደርጉት ለዓለም ይደርሳል። እውነተኛዋ ገናናዋ ታላቋና ሚስጥራዊዋ ጥንታዊቷ የኢትዮጵያ ኦርቶዶክስ ቤተክርስቲያንን የምትገለጠው በየዘርፉ ነው። ይህ ከዘርፎቿ መካከል አንዱ ነው። እውነት፣ ጽድቅ፣ ፍቅር፣ ጽናት፣ ታላቅ ተጋድሎና የእምነት ሁሉ ዳርቻ እዚህ አለ። ሁለተኛውንና ቀጣዩን ክፍል ይዤላችሁ ቀርባለሁ። እስከዚያው ሰላም ለሁላችን ይሁን። ሰላም።